የኢትዮጵያ ሀገራዊ ምክክር ኮሚሽን ጠቅላይ ሚኒስትር አብይ አህመድ ስለ ሽግግር መንግስት ባነሱት ሀሳብ ላይ ምላሽ ሰጠ። በቃሊቲ ማረሚያ ማዕከል በሚገኙ ተጠርጣሪዎች ላይ ተጥሎ የነበረው የምግብ ማቀበልና ጉብኝት ሰዓት ገደብ መነሳቱን ቤተሰቦቻቸው ለአሻም አረጋገጡ። ሳልሳይ ወያነ ትግራይ መንግስት የተፈናቀሉ የትግራይ ተወላጆች ክረምት ከመግባቱ በፊት ወደ ቀያቸው እንዲመለሱ በመፍቀድ የተጣለበትን ግዴታ እንዲወጣ ጠየቀ። ከውጪ የተፈናቀሉ ሰዎችን ችላ ከሚሉት 10ሩ ሀገራት መካከል 9ኙ አፍሪካውያን ናቸው ተባለ። የኢትዮጵያ ሀገራዊ ምክክር ኮሚሽን ጠቅላይ ሚኒስትር አብይ አህመድ ስለ ሽግግር መንግስት ባነሱት ሀሳብ ላይ ምላሽ ሰጠ። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ቅዳሜ ያደረጉትን ንግግር ተከትሎ አሻም የሀገራዊ ምክክር ኮሚሽን ኮሚሽነር ዮናስ አዳዬን አነጋግራለች። ኮሚሽነሩ የውጭ ኃይሎችን ጨምሮ ማንም በኮሚሽኑ ስራ ጣልቃ አልገባም ሲሉ አረጋግጠዋል። መሰረት ነቃ።
ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተለያዩ የማህበረሰብ ክፍሎች ጋር የሚያደርገውን የአጀንዳ ማሰባሰብ ስራውን ተከትሎ በቅዳሜው ዕለት የተገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከዚህ በኋላ በኢትዮጵያ ምንም አይነት የሽግግር መንግስት አይኖርም ሲሉ መደመጣቸው ይታወሳል። ጠቅላይ ሚኒስትሩ ያደረጉትን ንግግር ተከትሎ ምላሽና ማብራሪያን የሰጡት ከኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች መካከል አንዱ የሆኑት ዮናስ አዳዬ ኮሚሽኑ አሁን ላይ ሁሉም አካል የሚናገረውን የመመዝገብ ስራ እየሰራ እንደሚገኝ ገልጸዋል። ኮሚሽነሩ በተለይ ከአሻም ጋር ባደረጉት ቆይታ በዚህ የምክክር ሂደት ውስጥ መንግስት አንዱ ባለድርሻ አካል መሆኑን አንስተው የሚናገረው ነገር እንደ ማንኛውም አካል የሚመዘገብ ነው ብለዋል። አሁን ላይ የትኛውም አካል የሚናገረውን ከመመዝገብና ከመውሰድ ያለፈ እንዳይደለ ገልጠው ስለ ጣልቃ ገብነት ማውራት የሚቻለው በመጨረሻ ህዝቡ በኢትዮጵያ እንዲደረግለት የሚፈልገው ነጥብ ሳይሆን ሲቀር ነው ሲሉ አክለዋል። በአፍሪካ የተደረጉ ሀገራዊ ምክክሮች ያልተሳኩበትን ምክንያት በማጥናት ተሞክሮ መውሰዳቸውን የሚናገሩት ኮሚሽነሩ አንደኛው የውጭ ኃይሎች ጣልቃ ገብነት ሲሆን በኢትዮጵያ ይህ የሚያሰጋ አይደለም ብለዋል።
መንግስት አንድ ድርሻ ባለድርሻ አካል ነው። እንዲህ ነው ብሎ ብናገር መንግስት እንዲህ ብሏል፣ የእኛ ስራ መመዝገብ ነው። እነዚህን ተቃዋሚ ፓርቲ እንዲህ ብሏል፣ መመዝገብ ነው። እነዚህን ሲቪክ ማህበራት እንደዚህ ካሉ እነዚህ መመዝገብ ነው። መጨረሻ ላይ ከህዝብ ጋር ተወያይተን ህዝብ የምለውን አይፈጸምም ብሎ የሚል ከሆነ ያኔ ነው የጣልቃ ገብነት የምንለው እንጂ ማንም በእኛ ላይ impose የሚያደርግ እኔ ያልኩትን አድርግ ያልኩትን ማንም ሰው እንደዛ አይልም፣ አላለንም፣ ወደፊት አይለንም ብለን እናስባለን። የሚሉንም ከሆነ ደግሞ ይህንም ለህዝብ ይፋ እናደርጋለን ወዲያው ነው። ስለዚህ ማንም ሰው ያስገድደን የለም። መንግስትም አላስገደደንም፣ ተቃዋሚ ፓርቲም አላስገደደንም። የውጭ አካላት በተለይ እስካሁን ድረስ ካጠናናቸው ጥናቶች ውስጥ ብዙ የሀገራዊ ምክክሮች የሚወድቁበት አንዱና ዋናው ምክንያት እንደ የመን ብንወስድ፣ ሌሎችም ሀገሮች ብንወስድ የውጭ ጣልቃ ገብነት ብር እየሰጡ ገንዘብ እየሰጡ ከዛ እኛ ያልነው ብቻ አድርጉ የተባሉበት ሁኔታ አለ። በእርግጥ የውስጥ ጣልቃ ገብነትም አለ። ሱዳን ውስጥ መንግስት በሙሉ ጣልቃ ስለገባ መጨረሻ ዛሬ የምናየው ሱዳን እናገኛለን። ስለዚህ ከነዚህ ሁሉ ራሳችንን ጠብቀን ያለ ነው። ሁሉም መንግስትም የራሱን ሀሳብ ይዞ ይመጣል፣ ሌላውም ሀሳቡን ይዞ ይመጣል። እኛ ስራ እነዚህም በሙሉ ጨምቀን አውጥተን ለህዝባችን አሳይተን ከዚያ በኋላ ህዝቡ የሚወስነውን ውሳኔ መወሰን እንጂ ማንንም ደግፈን ማንንም ተቃውመን አቋም መግለጫ አናወጣም። ወደፊት የምናደርገው።
በተለይ አሁን ላይ የኮሚሽኑ ስራ ሁሉንም በማዳመጥ ሀሳቡን መውሰድ እንጂ ይህ ትክክል አይደለም፣ ይህ ትክክል ነው ማለት እንዳይደለ አመላክተው ይህ የሚሆን ከሆነ ኮሚሽኑ በራሱ ወገንተኛ እንጂ ነፃና ገለልተኛ ነው ማለት የሚቻል አይደለም ሲሉ አብራርተዋል። በመሆኑም ሁሉም አካል የሚናገረውን ሀሳብ ተከትሎ የመመዘንም ሆነ ማስተባበያ የመስጠትም ብሎም መግለጫ የማውጣት ስልጣን እንደሌላቸው ነው የተናገሩት።
የእኛ ስራ ምንድን ነው? ሁሉን ሰምተን መጨረሻ ላይ ህዝቡ ይህ ይሁን የሚለውን ማስፈጸም እንጂ እገሌ ትክክለኛ አይደለም፣ እሱ ጣልቃ ገብቷል፣ ደውለው ዓለም አቀፍ አጋሮችን ስታሳትፏቸው የእኛን ዓላማ ስለማይደግፉ አስወግዷቸው የተባልኩበት ጊዜ አለ፣ በስልክም ጭምር። እሱ ደግሞ እኛ ይቅር በላችሁ፣ እኛ ከሁሉም ጋር መስራት ለሀገር የሚበጅ ነገር ዓላማችን ሰላምን በሰላማዊ መንገድ ማምጣትን በኢትዮጵያ ውስጥ ባህል ማድረግ፣ በኢትዮጵያ ውስጥ የፖለቲካ ባህሉ እርስ በርስ መገጫጨት አሸናፊዎች ብቻ የሚመሩት ሳይሆን ሁሉም አሸናፊዎች ሆነው የሚወጡበት ስራችን እሱ ነው እንጂ እኛ የአንዱን ወይ የሌላውን ስለማንደግፍ መጨረሻ ላይ ህዝቡ ያለውን ወደ ስራ መተርጎም ስለሚሆን እገሌ ተሳስተሃል፣ ስለዚህ አቋም መግለጫ እናወጣለን። እሱ እንደዛ ከሆነማ already side ይዘናል ማለት ነው። Side አንይዝ፣ ከማንም side አንይዝም። መንግስት እንደ አንድ ባለድርሻ አካል ይናገራል፣ የራሱን ተፎካካሪ ፓርቲዎች ይናገራሉ፣ ህዝብ ይናገራል። ሃይማኖት ተቋማት እያያችሁ ነው፣ ሰሞኑን የሚተላለፈውን እያየን ነው። እሱንም እያንዳንዱ ነገር እኛ እንደ አመጣጡ ሁሉንም አንደኛ በአካታችነት ሁለተኛ በገለልተኝነት፣ ሶስተኛ በፍትሃዊነት እያንዳንዱን ማስተናገድ እንጂ ማንኛውንም ነገር አቋም ይዘን መግለጫ ማውጣት መብቱም የለንም።
ካሻም በኩል የጠቅላይ ሚኒስትሩ በኢትዮጵያ ከዚህ በኋላ የሽግግር መንግስት አይኖርም ማለታቸውን የኢትዮጵያ ሀገራዊ ምክክር ኮሚሽን በየትኛው አካል መዝግቦታል በሚል ለቀረበው ጥያቄ ምላሽና ማብራሪያቸውን የሰጡን ኮሚሽነር ዮናስ አዳዬ የጠቅላይ ሚኒስትሩን መልእክት እንደ መንግስት ነው የመዘገብነው ብለውናል።
እንደ መንግስት ነው የጋበዝናቸው፣ እንደ መንግስት። ምክንያቱም የዛሬ አንድ ዓመት በፊት ነበረ እኛ በጣም ወስነን ፈልገን የነበረው። ምክንያቱም የጓቲማላ፣ የቤኒን ምክክር የሚያሳየው ምንድን ነው? ከመጀመሪያ ጀምሮ በየጊዜው መንግስታትን፣ ተቃዋሚ ፓርቲዎችን፣ ሲቪክ ማህበራትን engage ያደርጋሉ፣ ተሳትፎ ያደርጋሉ። መጨረሻ ላይ ራሱ መንግስትም ጭምር በራሱ ስልጣን የ social contract ኡን ወይም ደግሞ ማህበራዊ ውሉን በማሻሻል coalition party ወይም ደግሞ ጥምር መንግስት እንዲመሰረት አደረገ። ለዚህም እኛ ያን principle በሚገባ ስላጠናን፣ ደግሞ የሰላም ጥናት ተመራማሪ እንደመሆነ ስለሚያገባን፣ መንግስት አንዱን ትተን ሌላውን ወደዛ እንትን ካልን፣ ሁሉን ካላካተትን ላይሳካ ስለሚችል በዋናነት መንግስትን engage ማድረግ ስራችንም ስለሆነ፣ ሌላም ሀገር ልምድ የሚያሳየው እሱ ስለሆነ engage ለማድረግ እንደጋበዝነው ባለስልጣን ኢትዮጵያን እንደሚወክል፣ ኢትዮጵያን ወክለው እንደሚፈርም፣ በዓለም አቀፍ ደረጃ ኢትዮጵያ ኢትዮጵያዊነቱን የተቀበለችበት፣ ለምሳሌ የተባበሩት መንግስታት እንግዲህ አንድ መንግስት መንግስት የሚባለው አራት criteria ዎች ሲሟሉ ነው። አንዱ በሌሎቹ መንግስታት ተቀባይነት ሲኖረው ነው። ስለዚህ ያ ተቀባይነት ያለው መንግስት ያንን የሚወክል፣ ህዝብን የሚወክል፣ ጂኦግራፊን የሚወክል፣ አካባቢውን የሚወክል ስለሆነ በመንግስትነት ድርሻ እንዲኖረው ጋበዝን። ስለዚህ የተናገሩት በራሳቸው ተናግረዋል። እኛ የተናገሩትን ደግሞ እያንዳንዳቸውን ሰምተናል። የሚጠቅሙንን የሚያግዙንን ተቀብለን ስራ ለማዋሉ የእኛ ፈንታ ነው። ሙሉ መብቱም ያለን እኛው ነን እና በአጭሩ በዚሁ አይነት የምንመለከተው።
በሌላ በኩል ህዝቡ አሁን ላይ የምርጫ ስርዓቱ አስፈላጊ አይደለም በሚል የሽግግር መንግስት ይቋቋም የሚል ከሆነ መንግስት እንደ መንግስት ያን የማድረግ ግዴታ አለበት ያሉን በአጀንዳ ማሰባሰብ መድረኩ ያገኘናቸውና ራሳቸውን የወሎ ህዝቦች ዴሞክራሲ ፓርቲ ፕሬዝዳንት እንደሆኑ የነገሩን ነጻነት ጣሰው ናቸው። ነጻነት እንደሚሉት ህዝቡ ተስፋ የጣለበትን ሀገራዊ የምክክር ሂደት የመጨረሻ ውጤት አስፈጻሚ አካሉ የማስፈጸም ግዴታ አለበት።
እንግዲህ የህዝቦች የበላይ የሆነው እኛም ተማምነንበት የምንኖረው የፌዴሬሽን ምክር ቤት፣ የህዝብ ተወካዮች ምክር ቤት፣ ከዛ ደግሞ ህዝብ አሁን ሰዓት ላይ ይሁንታውን ችሮት ጥያቄን ይፈታል ብሎ ያሰበው የምክክር ኮሚሽኑ። እንግዲህ የምክክር ኮሚሽኑ የመጨረሻ አጀንዳ ሆኖ ከተቀመጠ መንግስት ይህን ካልፈጸመ እጅግ በጣም አስቸጋሪ ነው የሚሆነው ማለት ነው። ለምን? የህዝብን ጥያቄ ሊመልስ የተመሰረተ መንግስት ነው። ህዝብ ደግሞ አይ የዲሞክራሲ ስርዓቱ የምርጫ ስርዓቱ አያስፈልገኝም፣ የሽግግር መንግስት ነው የሚያስፈልገኝ ካለ የህዝብ ይሁንታ ነው መከበር ያለበት። ህዝብ ነዋ የምናስተዳድረው፣ እንመራለን የምንለው ህዝቡን ነው። ስለዚህ ህዝቡ ነው ሊመራን የሚገባው እንጂ እኛ ህዝቡን ልንመራ ይገባል። ህዝቡ የሚሰጠንን ነገር መቀበል ነው እኛ ያለብን እንጂ እኛ የምንሰጠውን ነገር አለ ህዝቡ መቀበል ያለበት። ስለዚህ የምክክር ኮሚሽኑ የመጨረሻ ውሳኔ የሚላቸውን ጭምር መንግስት ማስፈጸም አለበት። እኛም እንደ ፓርቲ እሱን ማስፈጸም ደግሞ ግዴታችን ነው።
በመጨረሻም ሀገራዊ ምክክር ኮሚሽኑ በአዲስ አበባ በምክክር አጀንዳ የመለየት ስራውን ማከናወን ከጀመረ ዛሬ አምስተኛ ቀኑን የያዘ ሲሆን በሂደቱ ያላቸውን ተስፋ የሚናገሩት የመዲናዋ ነዋሪዎች ብሎም የማህበረሰብ ተወካዮች እንዳሉ ሁሉም በጥርጣሬ የሚመለከቱትም ጥቂቶች አይደሉም።
በቃሊቲ ማረሚያ ማዕከል በሚገኙ ተጠርጣሪዎች ላይ ተጥሎ የነበረው የምግብ ማቀበልና ጉብኝት ሰዓት ገደብ መነሳቱን ቤተሰቦቻቸው ለአሻም አረጋገጡ። አሻም ባለፈው ሳምንት ባሰራጨችው ዘገባ እነዚህ ተጠርጣሪዎች እገዳ ተጥሎባቸው እንደነበረ ጠበቃና ቤተሰቦቻቸውን አነጋግራ ሽፋን መስጠቷ ይታወሳል። ፍራኦል ኃይሉ።
በአማራ ክልል የተቀሰቀሰውን በትጥቅ የታገዘ ግጭት ተከትሎ በአስቸኳይ ጊዜ አዋጅ ተጠርጥረው በቁጥጥር ስር ከዋሉት መካከል የፌዴራሉና የክልል የእንደራሴዎች ምክር ቤት አባላት ይገኙበታል። እነዚህ የእንደራሴዎች አባላት በቁጥጥር ስር ከዋሉበት ጊዜ አንስቶ አዋሽ አርባን ጨምሮ የአዲስ አበባ ከተማ አስተዳደር፣ የፌዴራል ፖሊስ ወንጀል ምርመራ ቢሮ ይገኙ የነበሩ የምክር ቤት አባላትና በነ ዮሐንስ ቧያለው የክስ መዝገብ ከተከሰሱ 52 ግለሰቦች መካከል 14 ተከሳሾች በከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስትና ጸረ ሽብር ችሎት ቀርበው ክሳቸውን እየተከታተሉ እንደሚገኙ አሻም ከዚህ ቀደም መዘገቧ ይታወሳል። በነ ዮሐንስ ቧያለው መዝገብ ከሚገኙ ተከሳሾች መካከል የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ግንቦት 5 ቀን 2016 ዓ.ም በቃሊቲ ማረሚያ ቤት ለሚገኙ አምስት የምክር ቤት አባላትና የፖለቲካ ተከሳሾች ላይ የምግብ ማቀበልና ጉብኝት ሰዓት ላይ ከሌሎች ታራሚዎች በተለየ መልኩ ገደብ ጥሎ ሲሉ የተከሳሽ ጠበቆች ለፍርድ ቤቱ ያቀረቡትን አቤቱታ ተከትሎ እግዱ እንዲነሳ ፍርድ ቤቱ ትዕዛዝ ቢሰጥም ማረሚያ ቤቱ ተፈጻሚ እያደረገ አይደለም ሲሉ ቤተሰቦቻቸውና ጠበቆቻቸው ለአሻም ቅሬታቸውን ማቅረባቸው አይዘነጋም። አሻም በዚህ ጉዳይ ዙሪያ የቃሊቲ ማረሚያ ቤት የታራሚዎች አስተዳደር አስተባባሪና የፌዴራል ማረሚያ ቤቶችን ለማነጋገር ጥረት አድርጋለች። ማረሚያ ቤቱ በደብዳቤ እንድትጠይቅ ነግረዋት በዚህ መሰረት አሻም ደብዳቤ ያስገባች ቢሆንም ደብዳቤው በገባ ከ2 ቀናት በኋላ ማለትም ግንቦት 23 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ባስቻለው ችሎት ለታራሚዎቹ የምግብ ማቀበልና ጉብኝት ሰዓት ከመደበኛ ታራሚዎች ጋር ተመሳሳይ መደረጉን ቤተሰቦቻቸው ለአሻም አረጋግጠውላታል። ስማቸው እንዲጠቀስ ያልፈቀዱ የታራሚ ቤተሰቦች እንደሚሉት አርብ ካስቻለው ችሎት በኋላ በመደበኛ የታራሚዎች የጥየቃ ሰዓት መጠየቅ መቻላቸውንና የፍርድ ቤቱን ትዕዛዝ ተፈጻሚ መሆኑን ለአሻም ነግረዋታል። አሻም ያነጋገረቻቸው የተከሳሽ ጠበቃ ሰለሞን ገዛኸኝ በማንነታቸው ምክንያት ሲሉ የጠሯቸው ከሌሎች ታራሚዎች በተለየ መልኩ የምግብ ማቀበልና የጉብኝት ሰዓት እገዳ ተጥሎ የነበረ ቢሆንም አርብ ከዋለው ችሎት በኋላ ቤተሰቦቻቸው እንዲጠይቋቸው መደረጉን እርሳቸውም አረጋግጠዋል። ሰለሞን አክለውም የፌዴራል ማረሚያ ቤቶች በችሎቱ ላይ በፍርድ ቤት የተወሰነው የምግብ ማቀበልና የጉብኝት ሰዓት ፍቃድ ተግባራዊ ያልተደረገው ለታራሚዎቹ ደህንነት ሲባል መሆኑን ያስረዱ መሆኑን ተናግረዋል።
በእነ አቶ ዮሐንስ ቧያለው መዝገብ ጥያቄው የቀረበው specifically በእነሱ ላይ ብቻ ሳይሆን ማንነትን መሰረት ያደረገ የአድሎ ተፈጽሞብናል። እዛ ውስጥ ያሉት የአማራ ተወላጅ እስረኞች ለብቻ ሌሎች እስረኞች በተለየ ሁኔታ በምግብ የሚገባበት ሰዓት ገደብ ተደርጓል። ከ6 እስከ 8 በቤተሰብ ጥየቃ ላይም ገደብ ተደርጓል ተብሎ ጀነራል የቀረበው የነበረው። ይህንን በተመለከተ የማረሚያ ቤቱ አስተዳደር ቀርቦ ያስረዱ በተባለው መሰረት የቂሊንጦ የሴቶችና የቃሊቲ ማረሚያ ቤት አስተዳደሮች በ23/9/2016 ላይ አርብ ዕለት ቀርበን ከ3 ሰዓት እስከ 7 ሰዓት በዚህ በመብት ጉዳይ ላይ አቤቱታውን ስናቀርብና ችሎቱን ጥያቄዎች ሲጠይቅ ነበር። መጨረሻ ላይ ምንድነው የተባለው? ጥንቃቄ እርምጃዎችን እየወሰድን ነው። የሰዓት ገደቡንም በተመለከተ አንስተናል። ከትናንት ወዲያ ጀምረናል። ሁለተኛ እንደገና ደግሞ ቤተሰብንም ገደብ በተመለከተ ማስተካከያ እርምጃዎች እየወሰድን ነው የሚል እንትን መልስ ሰጡት።
ይሁንና አርብ ባስቻለው ችሎት ከነ ዮሐንስ ቧያለው መዝገብ ጋር አብሮ የታየው ከቅሊንጦ ወደ ቃሊቲ ከተዘዋወሩት መካከል በነ መላክ ምሳሌ መዝገብ ስርና በነ ዶክተር ወንደሰን አሰፋ መዝገብ ስር የሚገኙ ተከሳሾች ግን የምግብ ማቀበልና ጉብኝት ሰዓት ላይ ከሌሎች ታራሚዎች በተለየ መልኩ የተጣለው ገደብ እንደቀጠለ መሆኑን የጠቀሱት ጠበቃው ይህንን አቤቱታም ለፍርድ ቤቱ እንዳቀረቡም ተናግረዋል።
በነ ዶክተር ወንደሰን ወደ 10 አካባቢ የሚሆኑ ናቸው። በነ መላክ ምሳሌ መዝገብ ደግሞ አራት ናቸው። ከቂሊንጦ ወደ ቃሊቲ የመጡ ናቸው። ከ20 ተከሳሾቹ የነ መላክ ምሳሌ መዝገብ 20 ተከሳሾች ናቸው። ግን አንድ በራሱና ሶስቱ ግን ለከፍተኛ ጥበቃ ተብሎ ወደ ቃሊቲ የመጡ ናቸው። እዚህ አራት በነ መላክ ምሳሌ መዝገብ አራት፣ በነ ዶክተር ወንደሰን መዝገብ ወደ 7፣ 8፣ 9 አካባቢ ናቸው። ምክንያቱም ከነዛ ውስጥ ሁለቱ እንኳን የተፈጸመላቸው አሉ። ወደ እነ ዮሐንስ ቧያለው ሴል እና ወደ እነ ክርስቲያን ታደለ ሴል ሁለቱ ስለገቡ በዛው ተፈጻሚ ሆኖላቸዋል። ሆኖም ግን እዚህ ከመደበኛ እስረኞች ከፍርደኞች ጋር ያሉት ግን አልተፈጸመላቸው። ዛሬ አቤቱታ በሁለቱም መዝገብ ይፈጸም የተባለው ለሁሉም ነው በሚል አልተፈጸመም ቢል አስገብተን ችሎቱም እኛ ባለፈው ትዕዛዝ የሰጠነው እንደዚህ አይነት መድሎ ደርሶብናል ላሉት ለሁሉም ተፈጻሚ ይሁን እንትኑን በተመለከተ መለየቱን በተመለከተ ግን ከፍርደኞች ጋር ጊዜ ስጡን ባሉት መሰረት ይህን ሳምንት እናያቸው ነው ያለው ፍርድ ቤቱ ዛሬ።
በዚህ መሰረት አሻም የቃሊቲ ማረሚያ ቤት ማዕከል ዋና አስተዳዳሪ ኮማንደር አስቻለው መኮንን ብትጠይቅም የሚመለከተው የፌዴራል ማረሚያ ቤቶች መሆኑን በመጠቆም መረጃ ከመስጠት ተቆጥበዋል። አሻም የፌዴራል ማረሚያ ቤቶች ምክትል ኮሚሽነርና የኮሚሽነር ጀነራል ጽሕፈት ቤት ኃላፊ የሆኑትን መኮንን ደሳለኝ ለማነጋገር ባደረገችው የስልክ ጥሪ ጉዳዩን አጣርቼ መልሼ እደውላለሁ ቢሉም አሻም በተደጋጋሚ ብትደውልም ስልክ ባለማንሳታቸው ምላሻቸውን በዘገባው ሊካተት አልቻለም። ኃላፊዎቹ ምላሽ ለመስጠት ፍቃደኛ በሆኑ አፍታ አሻም ታስተናግዳለች።
ሳልሳይ ወያነ ትግራይ መንግስት የተፈናቀሉ የትግራይ ተወላጆች ክረምት ከመግባቱ በፊት ወደ ቀያቸው እንዲመለሱ በመፍቀድ የተጣለበትን ግዴታ እንዲወጣ ጠየቀ። የዝናብ ወቅት ሲቃረብ በትግራይ የተፈናቀሉ ዜጎች የረሃብና የጎርፍ አደጋ ተጋርጦባቸዋል ያለው ፓርቲው የኢትዮጵያ መንግስት ባደረገው ገደብ በሚሊዮን የሚቆጠሩ ተፈናቃዮች ወደ ሀገራቸው መመለስና ሰብል መዝራት አልቻሉም ብሏል።
ይህ ከከባድ ዝናብ ትንበያዎች ጋር ተዳምሮ በጊዜያዊ መጠለያ ውስጥ ለሚኖሩ ሰዎች የሚጠበቀው ከባድ ዝናብ የጎርፍ መጥለቅለቅና የውሃ ወለድ በሽታዎችን አስቀድሞ በተዳከሙ ተፈናቃዮች መካከል ሊያሰራጭ ይችላል የሚለውም ስጋቱን በአሻም በኩል አሰምተዋል። ኃይለ ገብርኤል ታደሰ።
ሳልሳይ ወያኔ ትግራይ ትላንት አመሻሽ ላይ ባወጣው መግለጫው ላይ የኢትዮጵያ መንግስት በህገ መንግስቱና በሰላማዊ ስምምነቱ መሰረት የተፈናቀሉ የትግራይ ተወላጆች ዝናቡ ከመጀመሩ በፊት ወደ ቀያቸው እንዲመለሱ ያለምንም ቅድመ ሁኔታ በመፍቀድ የተጣለበትን ግዴታ እንዲወጣ ጠይቋል። ሳልሳይ ወያኔ ትግራይ ባወጣው ጋዜጣዊ መግለጫ ከትግራይ የተለያዩ አካባቢዎች ለተፈናቀሉ የትግራይ ተወላጆች እየመጣ ያለው የዝናብ ወቅት ሲቃረብ ተፈናቃዮች የረሃብና የጎርፍ አደጋ ተጋርጦባቸዋል ብሏል። መግለጫውን በተመለከተ የሳልሳይ ወያኔ ትግራይ ሊቀመንበር አሉላ ኃይሉ ካሻም ጋር በነበራቸው አጭር ቆይታ እንዳሉት የሜትሮሎጂ ትንበያዎች እንደሚያሳዩትና ከዚህ ቀደም የነበረው የክረምት ወቅት ያደረሰው ጉዳት ስለሚታወቅ በተጨማሪም አለመሄዳቸው ተጨማሪ ጉዳት እንዲደርስባቸው እንደሚያደርግና ስራቸውን እንዳይሰሩ እንደሚያደርጋቸው ተናግረዋል።
ክረምት ላይ ያለፉት ክረምቶች ያመጡት ችግር አለ በተፈናቃዩ ላይ ማለት ነው። አሁን ደግሞ specifically መጪው ክረምት ብዙ አደጋዎች ሊፈጠሩ እንደሚችሉ የሜትሮሎጂ ትንበያዎች ያሳያል። ሁለት ነገሮች ነው ያሉት። አሁን ባሉበት ቦታ ሆነው ክረምቱን ቢያሳልፉ ለተጨማሪ አደጋ ይጋለጣሉ። ሳይሄዱ ቢቀሩ ደግሞ ያው ያለውን የረሀብ ሰርቶ የመብላትም ያው እርሻም ወቅት እያለፈ ስለሆነ ለዛ ይጋለጣሉ። ስለዚህ በጣም ከፍተኛ የሆነ አደጋ ውስጥ ነው ያሉት።
ሳልሳይ ወያኔ በመግለጫው እንደገለጸው የኢትዮጵያ መንግስት ባደረገው ገደብ ምክንያት በሚሊዮን የሚቆጠሩ ተፈናቃዮች ወደ ሀገራቸው መመለስና ሰብል መዝራት አለመቻላቸውንም ገልጿል። በተጨማሪም ይህ ሁኔታ ከከባድ ዝናብ ትንበያዎች ጋር ተዳምሮ በጊዜያዊ መጠለያ ውስጥ ለሚኖሩ ሰዎች አስፈሪ ሁኔታን ይፈጥራል ብሏል። የሚጠበቀው ከባድ ዝናብ የጎርፍ መጥለቅለቅና የውሃ ወለድ በሽታዎችን ቀድሞውንም በተዳከመው ተፈናቃዮች መካከል ሊያሰራጭ ይችላል። በፍጥነት ወደ ሀገራቸው ካልተመለሱ በሚሊዮን የሚቆጠሩ የትግራይ ተወላጆች ህጻናትን፣ ሴቶችንና ሽማግሌዎችን ጨምሮ ለህይወት አስጊ ሁኔታ ይጋለጣሉ ብሏል። ሳልሳይ ወያኔ ትግራይ በድጋሜ ለቀጣይ ሰብአዊ ቀውስ በተለይም የትግራይ ተፈናቃዮችና ስደተኞች ጉዳይ ትኩረት እንዲሰጥ አስቸኳይ ጥሪውን አስተላልፏል።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን አሁንም ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። የተፈናቀሉ ሰዎችን ችላ ከሚሉ 10 ሀገራት ውስጥ 9ኙ አፍሪካውያን ናቸው ተባለ። የተፈናቀሉ ሰዎችን ችላ የምትለው ዓለም በሚል የኖርዌይ የስደተኞች ምክር ቤት በምህጻሩ NRC በአመታዊ ሪፖርቱ ላይ ከተካተቱት 10 ሀገራት ውስጥ 9ኙ አፍሪካውያን ናቸው ሲል ገልጿል። ናትናኤል በላይነህ።
በየዓመቱ የኖርዌይ የስደተኞች ምክር ቤት በዓለም ላይ የተዘነጉ የመፈናቀል ቀውሶችን በሪፖርቱ ያስታውቃል። እነዚህ በሚሊዮን የሚቆጠሩ ሕዝቦች የተፈናቀሉባቸው ለአመፅና ለረሃብ የተዳረጉ ሀገሮች ናቸው። ቡርኪና ፋሶ ለተከታታይ ሁለተኛ ዓመት ቀዳሚ ሀገር ስትሆን ካሜሮን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ማሊ፣ ኒጀር፣ ሆንዱራስ፣ ደቡብ ሱዳን፣ መካከለኛው አፍሪካ ሪፐብሊክ፣ ቻድና ሱዳን ይከተላሉ። የተፈናቀሉ ሰዎችን ማየት የተለመደ ነገር ሆኗል ሲሉ የኤንአርሲ ዋና ጸሐፊ ጃን ኤግላንድ በሪፖርቱ ላይ በሰጡት መግለጫ አስታውቀዋል። የአካባቢው የፖለቲካና ወታደራዊ ልሂቃን የሚያደርሱትን ስቃይ ችላ ይላሉ። እናም ዓለም በእነዚህ ሀገራት ታሪክ አልተደናገጠም ሲሉ ዋና ጸሐፊው አክለዋል። ከመኖሪያ ቤታቸው የተፈናቀሉ ሰዎች ምንም አይነት ንብረት ሳይኖራቸው ሌላ ቦታ ለመጠለል ተገደዋል። የተፈናቀሉ ሰዎች ለሕይወታቸው በመፍራታቸው ይሸሻሉ። ነገር ግን መሰደድ ሲያቆሙ ሊረዳቸው የሚችል ምንም አይነት አቅርቦቶች አይኖሩም። ይህ ማለት በቂ መጠለያዎች፣ ድንኳኖች፣ ውሃ፣ መድኃኒቶች፣ የሴትና ልጃገረዶች ንጽህና መጠበቂያዎችና መጸዳጃ ቤቶች ናቸው። እንደ አውሮፓውያን አቆጣጠር ከ2010 መገባደጃ ጀምሮ በሺዎች የሚቆጠሩ የተገደሉባትና በመቶ ሺዎች የተፈናቀሉባት ቡርኪና ፋሶ በአፍሪካ ማዕከላዊ ሳህል ክልል የታጠቁ ቡድኖች ጥቃት ማዕከል ሆና ቆይታለች። መንግስት የሀገሪቱን ችግሮች ለመፍታት ታግሏል። ሰራዊቱም እንደ አውሮፓውያን አቆጣጠር በ2022 መፈንቅለ መንግስት በማድረግ ሀገሪቱን ተቆጣጥሯል። በፈረንጆቹ 2023 ከ6100 በላይ ትምህርት ቤቶች በመዘጋታቸው ምክንያት ቡርኪና ፋሶ በመካከለኛውና ምዕራብ አፍሪካ ከሚገኙት የተዘጉ ትምህርት ቤቶች ግማሽ ያህሉ መኖሪያ ነበረች። እስከ 400 የሚደርሱ የጤና ተቋማትም ተዘግተዋል። ብጥብጡ ባለፈው ዓመት ከ8400 በላይ ሰዎችን የገደለ ሲሆን ይህም ካለፈው ዓመት በእጥፍ እንደሚበልጥ የኖርዌይ የስደተኞች ምክር ቤት በምህፃሩ ኤንአርሲ ገልጿል። በፈረንጆቹ 2023 መገባደጃ ላይ ወደ 2 ሚሊዮን የሚጠጉ ንጹሃን ዜጎች በ36 የተከለከሉ ከተሞች በመላ ሀገሪቱ ታጉረዋል። በፍራንኮፎን ወይም ፈረንሳይኛ ተናጋሪ መንግስት በሀገሪቱ ውስጥ እኩል መብትና ውክልና የሚጠይቁትን አንግሎፎኖችን ወይም እንግሊዘኛ ተናጋሪዎች ተቃውሞዎችን ለማፈን በተወሰደው እርምጃ ብጥብጥ ውስጥ የቆየችው ሌላኛዋ ሀገር ካሜሮን ስትሆን እንደ አውሮፓውያን አቆጣጠር በ2016 በእንግሊዘኛ ተናጋሪው ሰሜናዊ ምዕራብና ደቡብ ምዕራብ የተካሄደውን ህዝባዊ ተቃውሞን መንግስት ለማፈን ሲሞክር ግጭት ተቀስቅሷል። ከዚያን ጊዜ ጀምሮ በካሜሮን እንግሊዝኛ ተናጋሪ ክልሎች ከ6000 በላይ ሰዎች ተገድለዋል። በፈረንጆቹ 2023 መገባደጃ 1.1 ሚሊዮን ሰዎች ከመኖሪያ ቀያቸው ተፈናቅለው ከ1 ሚሊዮን የሚበልጡ ካሜሮናውያን እንዲሰደዱ አስገድዷቸዋል ሲል የኖርዌይ የስደተኞች ምክር ቤት አስታውቋል። ካሜሮን ከውስጣዊው ጫና ጎን ለጎን ከጎረቤት ሀገራት የመጡ ስደተኞችን አስተናግዳለች። ዲሞክራቲክ ሪፐብሊክ ኮንጎ መንግስትና የውጭ ሀገራት ተዋናዮች ለታጣቂዎች የጦር መሳሪያዎችን በማቅረብ ለብዙ ዓመታት በትጥቅ ጥቃት ውስጥ ቆይታለች። በኮንጎ አብዛኛው ምስራቃዊ ክልል ውስጥ 6.9 ሚሊዮን የሚጠጉ ዜጎች ተፈናቅለዋል። እንደ አውሮፓውያን አቆጣጠር በ2022 ጦርነት ከተባባሰበት ጊዜ አንስቶ በሀገሪቱ ምስራቃዊ ክፍል ከ1.6 ሚሊዮን በላይ ሰዎች ከመኖሪያ ቤታቸው ተፈናቅለዋል። በግጭት ያልተጎዱ አካባቢዎችም የቸልተኝነት ተጽዕኖ ገጥሟቸዋል። በመሰረታዊ አቅርቦቶች ምክንያት በተፈጠረው አለመግባባት በኢቱሪና ሰሜን ኪቩ አካባቢዎችም ሰላምን ነስቷል። የሰብአዊ እርዳታ ከሚያስፈልገው 2.25 ቢሊዮን ዶላር ውስጥ 41% ብቻ የተሸፈነው ከፍላጎቱ ጋር ለማጣጣም ትግል ውስጥ ገብቷል። እንደ አውሮፓውያን አቆጣጠር በ2023 የ13,000 ሰላም አስከባሪ ኃይል መውጣት በሰሜን ማሊ ወታደራዊና መንግስታዊ ባልሆኑ ታጣቂ ቡድኖች መካከል ግጭት እንዲፈጠር ምክንያት ሆኗል። ማሊ ከታጣቂዎች ጋር በሚደረገው ጦርነት እንደ ሌሎች የአፍሪካ ሀገራት ለመታገል ሞክራለች። ነገር ግን በሺዎች የሚቆጠሩ ዜጎች ቤት ንብረታቸውን ጥለው እንዳይሰደዱ ማድረግ አልቻለችም። እንደ አውሮፓውያን አቆጣጠር በ2023 ከ340 ሺህ በላይ ሰዎች በሀገር ውስጥ ተፈናቅለዋል ሲል የኖርዌይ የስደተኞች ምክር ቤት ዘገባ አመላክቷል። የእርዳታ ድርጅቶች ሊሰሩባቸው በሚፈልጉ አካባቢዎች በተፈጠሩ ግጭቶች ምክንያትም የሰብአዊ አገልግሎት ተደራሽነት ከጊዜ ወደ ጊዜ እየተገደበ መጥቷል። እንደ አውሮፓውያን አቆጣጠር በ2023 በተካሄደው መፈንቅለ መንግስት ምክንያት ኒጀር የምዕራባውያንን የፖለቲካና የኢኮኖሚ ድጋፍ አጥታ ከክልላዊ አጋሮች ጋር ያለውን ግንኙነትም አቋርጣለች። በዲፋ፣ ማራዲና ታህዋ በሚባሉ ክልሎች በተከሰቱ የጸጥታ ችግሮች ታጣቂ ቡድኖች ከ335 ሺህ በላይ ሰዎችን ከመኖሪያ ቤታቸው አፈናቅለዋል። ሀገሪቱ ከጎረቤት ሀገራት ግጭት ያመለጡ 290 ሺህ ስደተኞችና 35 ሺህ ጥገኝነት ጠያቂዎችን አስተናግዳለች ሲል የኖርዌይ የስደተኞች ምክር ቤት ገልጿል። እንደ አውሮፓውያን አቆጣጠር በ2013 በፕሬዝዳንቷና ምክትል ፕሬዝዳንቷ መካከል በተፈጠረ ፖለቲካዊ አለመግባባት በእነርሱ ታማኝ ኃይሎች መካከል ግጭት ከተፈጠረበት ጊዜ አንስቶ የተለያዩ ጦርነቶች ያስተናገደችው ሌላኛዋ ሀገር ደቡብ ሱዳን ናት። የኢኮኖሚ ማሽቆልቆል፣ ከፍተኛ የጎርፍ አደጋዎች፣ ድርቅና ግጭቶች ሁኔታውን አባብሶ ለበርካቶች መፈናቀል ምክንያት ሆኗል። በደቡብ ሱዳን ከ4 ሚሊዮን በላይ ሰዎች የተፈናቀሉ ሲሆን ከእነዚህም ውስጥ 2.2 ሚሊዮን የሚሆኑት ሀገራቸውን ጥለው ለመሰደድ ተገደዋል። ሱዳን ውስጥ ጦርነት ከተቀሰቀሰ በኋላ ከ600 ሺህ በላይ ሰዎች በምዕራብ ዳርፉር ጎሳ ላይ ያነጣጠሩ ጥቃቶችን በመሸሽ ወደ ምስራቅ ቻድ ተሻግረዋል። በቻድ ካለው የቀውሱ ጥያቄ በፊት ከካሜሮንና ከናይጄሪያ የመጡ ተፈናቃዮች እንዳሉባት የገለጸው የኖርዌይ የስደተኞች ምክር ቤቱ 200 ሺህ የሚደርሱ ቻዳውያንም በሀገራቸው ውስጥ መፈናቀላቸውን አስታውቋል። ዝርዝር ዘገባውን ስናዘጋጅ አልጀዚራና የኖርዌይ የስደተኞች ምክር ቤት ይፋዊ ድረገጽን በእማኝነት ተጠቅመናል።